ሰላም ሰላም፣ ውድ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ለማታውቁኝ እንግዲህ ሀና እባላለሁ። ዛሬ እጅግ በጣም በጣም አስደሳች በሆነ፣ በዚህ ምሽት አስደሳች በሆነ መረጃ መጥቼላችኋለሁ። እንግዲህ መረጃው ምንድን ነው? ይሄ በፎቶ ላይ የምትመለከቱት ህጻን ልጅ፣ ያው እንደምታውቁት እኛ ኢትዮጵያ ውስጥ ህጻናቶች እየተገደሉ ነው፣ በሰራተኛ በማይታወቁ ሰዎች እየተታረዱ እየተጣሉ ነው። እና ሰሞኑን ይሄ በፎቶ ላይ የምትመለከቱት ህጻን ልጅ ጠፍቶ ነበር እና ሰራተኛዋ ከረሜላ ልግዛ ብላ ይዛው ወጥታ ይዛው ጠፍታ እንግዲህ ቤተሰቦቹ በጭንቀት ሲፈልጉት ነበር። አሁን ከጥቂት ደቂቃዎች በፊት ማለት ነው ያው ልጁ ተገኝቷል ማለት ነው። እንግዲህ ደስ የሚል መረጃ ነው። እንግዲህ ከመረጃው ፖሊስ እንደዘገበው በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህፃን ከአዲስ አበባ ክልል ውጪ ፖሊስ ባደረገው ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ አስታወቀ ይላል። ጥቅምት 6 ቀን 2015 ዓ.ም. በለሚ ኩራ ክፍለ ከተማ ልዩ ቦታው አያት በሚባል አካባቢ ከቀኑ 10 ሰዓት ከ30 ሰዓት በቤት ሰራተኛዋ ተሰርቆ የጠፋው ህፃን ሳሙኤል ዮሐንስ ከ11 ቀናት ብርቱ ክትትል በኋላ የተገኘ ሲሆን ከተጠርጣሪዋ ጋር ግንኙነት ያላቸውን ጨምሮ ሶስት ግለሰቦችን በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ፖሊስ ህፃን ሳሙኤል ዮሐንስ መጥፋቱን ሪፖርት ከደረሰው ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የሌት ተቀን አድካሚ ክትትል በደብረ ማርቆስ፣ በአዲስ ዓለም ገጠራማና አስቸጋሪ ቦታዎች ፍለጋውን በማጠናከር እንዲሁም ከሌሎች የጸጥታ አካላት ጋር በመቀናጀት የአዲስ አበባ በተደረጉ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ ህፃኑን አታገኙም እያለ ሲደራደር የነበረው ግለሰብ ጭምር ሊያዝ ችሏል። ከተጠርጣሪዎች ጋር በተገናኙ ቀሪ የምርመራ ውጤቶች በቀጣይ ይፋ የሚደረግ ሲሆን ህብረተሰቡም የቤት ሰራተኞችን ሲቀጥር ማንነትና ህጋዊ ማረጋገጥ እንደሚገባ የአዲስ አበባ ፖሊስ ኮሚሽን አስታወቀ ይላል። እባካችሁ እባካችሁን ልጆቻችሁን ጠብቁ። ልጆቻችሁን እኔ እኮ ምን እንደሚሻለኝ አላቅም። እውነት ለመናገር እኔ ስደት ነው የምኖረው። በቃ ሁሌ ስለ ልጅ ነፍሴ እንደተጨነቀች ነው፣ ነፍሴ እንደተጨነቀች ነው። እና እባካችሁ የአካባቢ ሰዎችም ከርቀት የጎረቤት ልጅን በማየት በመጠበቅ፣ እኔ እንደሚመስለኝ እንደው መቼ ሳንቺ ስለምስጥ ጥለሽ ልጅሽ ነሽ ትሉኝ ይሆናል እንጂ በቃ ኢትዮጵያ ውስጥ መደረግ ያለበት ምንድነው? ልጅ ከተወለደ በኋላ ስራ አትስሪ፣ ልጅህን አሳድጊ ራሱን እስከሚያውቅ ድረስ፣ አቅጣጫ መውጫ መግቢያ እስከሚያውቅ፣ ታላቅ አድጎ ታናሽን እስከሚጠብቅ። እኛ እንደዚህ ነው እንግዲህ ተዛዝለን ያደግነው። አንዱ አንዱን እየጠበቀ፣ አንዱ አንዱን እያየ፣ ጎረቤት እያየልን ነው። በተለይ አሁን ኮንዶሚኒየም የሀብታም መንደር አካባቢ ነው እንግዲህ እንደዚህ እየተዘረፉ ልጆቹ እንደዚህ ለግብር ነው እንግዲህ ይዟቸው የሚሄዱት ለሰይጣን። እና በጣም በጣም አስቸጋሪ ሁኔታ ላይ ነው ያለው ሀገራችን። እና በጣም እባካችሁን ህጻናት ልጆቻችሁን በጥንቃቄ ያዙ። ህጻናት ልጆቻችንን በጥንቃቄ እንያዝ። በሩቅ በቃ የማን ነው ልጅ ብለን እንደንግጥ። ጸጉረ ልውጥ የሆነች ሴት፣ ምንም ፈረፋንጎ የሆነች የማታምር ሴት ከሆነች ይሄ ልጅ ከየት አመጣሽው ብሎ መጠየቅ። እውነት ለመናገር እኔ ልጄ በልጅነቱ ክልስ ነበር የሚመስለው፣ በጣም ፈረንጅ፣ እና እኔ በከለሬ ጸይም ነኝ እና ብዙ ጊዜ ይሄ አንቺ ልጅ ነው ምናምን ሲሉኝ እናደዳለሁኝ። እንዴ አዎ የኔ ልጅ ነው ምናምን። እንደዚህ ሰው እንደዚህ ነቃ ብሎ ልጁን መጠበቅ ገብቷቸዋል። የሌላ ሰው ማረጋገጥ። አሁን እቺ አይኗ የማይታይ የሆነች ጭፍንፉን ያለች ፎከታም ነገር ይዛ ስትሄድ ይሄን የመሰለ ልጅ ወይኔ ራሱ እንዲህ ነፍሴ ውጥት ብላ ነበር። እና እባካችሁ ልጆቻችሁን ጠብቁ። እናቶችም የአካባቢ ሰው ሁሉም ይጠብቅ። እኛ እኮ የጎረቤት ሰው ጠብቆ ያደግ ነው። እና በጣም ከባድ ነው ያለው ነገር። እኔ ለምን እንደሚሰጧቸው አላውቅም። በነገራችን ላይ አንድ ጊዜ መምህር ግርማ ጋር ሄጄ እሄድ ነበረ፣ የእሳቸውን ፕሮግራም እከታተላለሁ እና አንድ ጊዜ እንትን እሳቸው ፕሮግራም አዘጋጅተው እዛ ልከታተል ልጄ አንዱ በጣም ታዋቂ ሯጭ ነው።
ታዋቂ ሯጭ ነው እና ብዙም ታዋቂ አይደለም፣ ገና ነው። እና እንትን ቤት ሄዳ ሴጣን የሚሳብበት ቤት ሄድና ይጠይቀዋል። ሰው እንትን ይለዋል። በቃ በጣም ታዋቂ ሀብታም መሆን እፈልጋለሁ ይለዋል። በቃ አንተ ሀብታም መሆን ታዋቂ መሆን ከፈለግ የጨቅላ ህፃን ልጅ አምጣልኝ፣ እስከ 4 ወር ያልሞላ ልጅ፣ ምንም የማያውቅ፣ እስከ እንግዲህ 4 ወር ትምህርት ቤት አይገባም፣ ጨቅላ አምጣልና ስጠኝ ይለዋል። እውነትን ነው የማወራችሁ። እና እንደዚህ ሲለው ከዛም በኋላ እሱ ደግሞ እሺ ብሎ ከየት አመጣለሁ ብሎ ይደነግጣል እንጂ ይሻላልም። ከየት ወይ ህፃን ልጅ ከየት አመጣለሁ ብሎ ሲደነግጥ በዛን ሰዓት መንፈስ በውስጡ ይገባል። ከዛም በኋላ ኧረ ከየት አመጣለሁ፣ ይህን ህፃን ልጅ እንኳን አላገኝም ይለዋል። እና ሰይጣን የሚጎትቱ እንትኖች፣ አጋንንት የሚጎትቱ እርኩሶች ጋር ሄዶ ማለት እርኩስ መንፈስ የሚጎትቱ። ከዛም በኋላ ሁሌ ልጅ ጠፋ ሲባል ያ ልጅ ነው ትዝ የሚለኝ። በቃ ልክ እንደዚህ አይነት ሰዎች ሌላም ሰው ሌላ ሰው ወስዶ እንደዚህ እያደረጉ ይሆን የሚል ይመጣብኛልና ለዛ ብዬ ነው ይሄን የምነግራቸው። እና ከዛም በኋላ ሲለው ጊዜ ይደነግጣል። ከዛ ሰው ልጁ ይታመማል። ከዛ ሄዶ ሮጦ ሲመጣ፣ አውሮፓ ሮጦ ሲመጣ፣ አሸንፎ ሲመጣ ብሩን ቤት ውስጥ ያቃጥልበታል። ምክንያቱም ሰይጣን ነው፣ ያቃጥልበታል። መምህር ግርማ ጋር ሄዶ ነው እንግዲህ፣ ምናልባት ዩቲዩብ ላይ ካለ ውስጥ ፈልግ ያወጣሉ። ከ6 ዓመት በፊት ነው፣ ከ6 ዓመት ከ7 ዓመት በፊት ነው፣ ከ7 ዓመት በፊት ነው። እና ከዛም በኋላ መጨረሻ ላይ በቃ አሳበደው ልጁን ማለት ነው። አላመጣለትማ። ከዛም በኋላ ስለጠየቀውም አስደንግጦታል። እንደዛ ማለት ነው። ስለዚህ እንደዚህ ለሀብት ለማከማቸት፣ ታዋቂ ለመሆን እንደዚህ እንትን የሚያደርጉ አሉ። ልጅ እንደ መሰዊያ የሚሰጡ የህፃናትን ደም፣ እውነት ለመናገር። እና ይቅርታ እኔ እንትን በጣም ስለሚዘገንነኝ ነው። እና ልጆቻችሁን ጠብቁ። በቃ ከወለድሽ በኋላ ልጅሽን ከጀርባሽ አታውርጂ። ትምህርት ቤትም ሲገባ አንደኛው አድጎ ሁለተኛው ሲወለድ ባይሆን አንዱ አንዱን ይጠብቃል። ሰራተኛ አያስፈልግም። እኛ ምን የትኛው እንትን ሲባል ነው እውነት ለመናገር። እና ጥንቃቄ ያስፈልጋል። እና እባካችሁን እናቶች፣ ሴቶች፣ እውነት እኔ እንዴት እንደራቀብኝ ከልጄ እቅፍ፣ ልጄን እቅፍ አድርጌ እንዴት አድርጌ እንትን እንደምል እያልኩ በቃ ቀን በቀን አይኔ ራሱ ከጥቅም ውጭ ነው። እውነት ለመናገር በቃ ሁሌ ማልቀስ በህፃናት ዙሪያ የማየው ነገር የሚዘገንን የሚሰቀጥጥና እባካችሁን ለማለት ያህል ነው። እንግዲህ scary movie ያወራው መሰለኝ። እንደምትወዱት ተስፋ አድርጋለሁኝ። እግዚአብሔር እንግዲህ ለክፉዎችም ልቦና ይስጣቸው ማለት ነው። አብራችሁን ስለሆናችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ። ቻው የሀገሬ ልጆች። እግዚአብሔር ይጠብቅልን ልጆቻችንን።